السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። እንግዲህ ዛሬም ለየት ባለ ቪዲዮ ብቅ ብያለሁ ማለት ነው። ለቤት አዲስ የሆናችሁ subscribe በማድረግ እንዲሁም ሁሌ የምለቀው ቪዲዮ እንዲደርሳችሁ የደውል ምልክቱን መጫናችሁን እንዳትረሱ ማለት ነው። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት የኩሸሬ አሰራር ነው ማለት ነው። ኩሸሬ እንዴት ነው የሚሰራ የሚለውን አብረን እናያለን ማለት ነው። አሁን ወደ አሰራሩ እንሄዳለን። ተከታተሉኝ። በጣም ነው የሚጥመው። በተለይ መስሪዎች በጣም ይወዱታል ማለት ነው። ይሄ ምግብ እኔ ራሱ በደንብ ነው የምወደው፣ እነሱ ብቻ ሳይሆን ማለት ነውና እናንተም ትወዱታላችሁ ብዬ ተስፋ አለኝ። አረቦች በጣም ይወዱታል ማለት ነው ይሄ ምግብ እና አሁን ቀጥታ ወደ አሰራሩ እንሄዳለን። አሁን ወደ አሰራሩ ስመጣላችሁ እዚህ ጋር ድስት አለኝ፣ ንጹህ ድስት አድርጌ ከዛ ዘይት አደርጋለሁ ማለት ነው። ከዘይቱ በመቀጠል እንግዲህ የዛፍ ቅጠል የሚመስለው ሩዝ ምናምን የሚሰራበት ታውቃላችሁና ይሄ ማለት ነው። እሱን ጨምርና ትንሽ ጠበስ ጠበስ አደርገዋለሁ በዘይቱ ማለት ነው። ትንሽ ጠበስ ጠበስ አደርገዋለሁ እንደምታዩት። ከዛ በኋላ እንግዲህ እንደዚህ አንድ ነጭ ሽንኩርት ደፍቄ እንደዚህ አንድ ላይ ምስምስ አደርገዋለሁ። ብዙ መጠበስ አይጠበቅበትም ነጭ ሽንኩርቱ ማለት ነው። ብቻ ትንሽ ጠበስ አደርገዋለሁ ማለት ነው። ልክ እንደዚህ ትንሽ ጠበስ ካደረግኩት በኋላ እዚህ ጋር የተፈጨ ቲማቲም አለኝ፣ fresh ቲማቲም ማለት ነው። ራሴ ነኝ የፈጨሁት። መፈቅፈቅ ወይም ደግሞ መፍጨት ትችላላችሁ። እሱን ፈጭቼ እንደዚህ አድርጌያለሁ። በነገራችን ላይ እኔ የምሰራው ትንሽ ነው፣ ትንሽዬ ነው የምሰራው። ምክንያቱም ሌላ የምሰራው ነገር ስላለ ለዲዛይን ነው የምሰራው ማለት ነው። እናንተ እንደ ቤተሰባችሁ እንደ ብዛታችሁ መጠን አይታችሁ ብዛት የምትሰሩትንም መጨመር ነው። እኔ አሁን ትንሽ ስለምሰራ ነው ማለት ነው። እዚህ ጋር እንደምታዩት ቆንዶ በርበሬ፣ ክዝባራ ወይም የድንብላል ቅመም ማለት ነው፣ ሰብን ባህራትና ጥቁር ቅመም ወይም ነጭ ቅመም ማለት ነው አንድ ላይ አርጌ እንደዚህ አረገዋለሁ ማለት ነው። ከዛ እዚህ ጋር ግማሽ ማጂ እጨምራለሁ። ከዛ ቀምሼ አይቼ ጨው የሚያንሰው ከሆነ ጨው ጨምራለሁ ማለት ነው። ልክ እንደዚህ በደንብ ሲንተከተክልኝ ትንሽ አንድ ማንኪያ የሚሆን ሳልሳ ጨምራለሁ። በጣም ቀይ መሆን የለበትም ከለሩ ማለት ነው። ስለዚህ ትንሽ ደግሞ ቲማቲም ብቻን ከሆነ የሆነ ነጣ ማለት ባህሪ ስላለው መካከለኛ እንዲሆንልኝ ነው የፈለግኩት። ልክ በዚህ መልኩ እመተዋለሁ ማለት ነው። ልክ እንደዚህ ሲንተከተክልኝ እንግዲህ ይሄ ጨርሻለሁ ማለት ነው። እዚህ ጋር የጨረሱት አለኝ። ሌላ ደግሞ ማሳያችሁ እንግዲህ ጨው ቀምሼ እዚህ ጋር ጨው አነስ ሲልብኝ ጨው እየጨመርኩ ነው ማለት ነው። ከዛ ጨርሰናል። እዚህ ጋር ሌላ ደግሞ ማሳያችሁ እዚህ ጋር ንጹህ ሳህን አለኝ። ሳህኑ ላይ ሎሚ እጨምቃለሁ። እንደምታዩት ፍሬውን አወጣዋለሁ። ሎሚ ከጨመኩኝ ግማሽ ሎሚ ነው የጨመኩት። እዚህ ጋር ፍሬውን ቀስ እያልኩ እንደዚህ አወጣዋለሁ ማለት ነው። ወይም በማጥለያ አጥልዬ አወጣዋለሁ ማለት ነው። በዚህ መልኩ ከዛ vinegar አለኝ ወይም ደግሞ خل ማለት ነው። خل ማለት ደግሞ በሀገራችን ኮምጣጤ ማለት ነው። ኮምጣጤ ማለት ነው እና ወይም vinegar በእንግሊዝኛው ማለት ነው። እሱን አንድ ማንኪያ የሚሆን የሾርባ ማንኪያ ማለት ነው። አንድ ማንኪያ የሚሆን እጨምራለሁ። አያችሁ፣ ልክ እንደዚህ ከጨመርኩ በኋላ ደግሞ እዚህ ጋር የድንብላል ቅመም አለኝ ወይም ደግሞ ክዝባራው ማለት ነው። እሱን የሚያስፈልገኝ ያክል እጨምራለሁ ትንሽ። እዚህ ጋር ደግሞ ከሞን አለኝ እንደምታዩት ከሞን powder ይላል። ከሞን እጨምራለሁ። ከዛ እመታዋለሁ። ጥቁር ቅመምና እንዲሁም ነጭ ቅመም ካላችሁ ትንሽ ትንሽ ትጨምራላችሁ ማለት ነው። እንዲሁም ደግሞ ይኸው ጥቁር ቅመም አለኝ፣ እሱን ጨምሬያለሁ ማለት ነው። እዚህ ጋር ደግሞ ትንሽዬ ነጭ ሽንኩርት አለኝ። አሁንም ሁሉንም መታዋለሁ። ትንሽዬ ጨው ጨምራለሁ። ይሄ እንግዲህ ለብቻው አንዳንድ ቤት ለብቻው በሳህን የሚቀርብ ነው። ሶሱም ለብቻ ይሄንንም ለብቻ እንደዚህ ለብቻ ለብቻ ያቀርቡታል አንዳንድ ቤት ማለት ነው። እኔ ደግሞ ለብቻ ለብቻ አይፈልጉም የኔዎቹና አንድ ላይ ከሶሱ ላይ እንዲጨምረው ነው የሚፈልጉት። ሶሱ እንዳለ እንደዛ ጨምሬው አንድ ላይ መትቼ እንዳቀርብላቸው ነው የሚፈልጉት። ግን አንዳንድ ቤት ብቻውን እንዲቀርብ ነው የሚፈልጉት። ይሄንን ሶስ አሁን ቅመም የቀመምኩት ሶስ ብቻውን እንዲቀርብ ይፈልጋሉ ማለት ነው። በሳህን ብቻውን ማለት ነው። ግን እኔ ከሶሱ አንድ ላይ እጨምራለሁ ማለት ነው። አሁን እዚህ ጋር ጨርሰናል። ወደ ሩዝ አሰራራችን እንሄዳለን ማለት ነው። እዚህ ጋር እንደምታዩት ትንሽዬ ቅቤ አድርጌያለሁ። ትንሽዬ ነው ግን ዘይት እጨምርበታለሁ በላዩ ላይ ማለት ነው። ከዛ በኋላ ሼሪያ አለኝ። ሼሪያ ማለት እንግዲህ እንደ ፓስታ ሆና በጣም ቀጫጭን የሆነችና ስስናትና እሱ ማለት ነው። ያው ሼሪያ ማለት እንደ ፓስታ በረዥሙ አለ፣ እንዲሁም ደግሞ እንደዚህ የተሰባበረም አለ ይሸጣል ማለት ነው። እኔ ግን የተሰባበረውን ነው ያለኝ። ከዛ እንደዚህ አምሰዋለሁ ልክ golden ወይም ደግሞ ወርቃማ color እስከሚሆን። ከዛ በኋላ መኮረኒውን እዚህ ላይ ጨምረዋለሁ ማለት ነው። አንድ ላይ እምስ እምስ አደርገዋለሁ። አንዳንድ ቤት መኮሮኒው ለብቻ ይቀቅሉታል ማለት ነው። እኔ ግን ለብቻ አልቀቅልም። ልክ እንደዚህ አንድ ላይ አምሰዋለሁ ማለት ነው ከሼሪያው። ከዛ ትንሽ ነው እምስ የማደርገው፣ በጣም አላምሰውም። ከዛ በኋላ ግን ሩዜን እጨምራለሁ ማለት ነው። እንደምታዩት እኔ የምሰራው ትንሽ ነው ብያችኋለሁ። እናንተ ብዛቱን መጨመር ትችላላችሁ ማለት ነው። እንግዲህ አጥቤ ያዘጋጀሁት ሩዝ አለኝ እንደምታዩት ትንሽ የአንድ ኩባያ ነው ሩዙ ራሱ ማለት ነው። ከዛ አንድ ላይ ለትንሽ ደቂቃ አመሰመስ አደርገዋለሁ ማለት ነው። ምክንያቱም ሩዙ ትንሽ ውሃ ስላለው መጠጥ እስከሚል ማለት ነው። ከዛ በኋላ እንግዲህ እንደምታዩት እንግዲህ ሩዜ በዚህ መልኩ ደርሷል። ገና ይቀረዋል፣ ግን ውሃው መጦ እንደዚህ ትንሽ እንትን ብሏል ማለት ነው። ውሃው ምጥጥ ብሏል። ብቻ ያው ጠፈፍ ማለት ይቀረዋል ማለት ነው። በዚህ ጊዜ ለብቻው የቀቀልኩት ምስር ነበረ፣ ድፍን ምስር ለብቻው ቀቅየው ነበረ። እሱን እላይ ላይ እንደዚህ ያደርጋለሁ ማለት ነው። አያችሁ ምስሩ በጣም እንዳይበስልባችሁ የተወሰነ እንትን ይበል ማለት ነው። ጠንከር ይበል ማለት ነው። በጣም ምጥጥ ብሎ እንዳይበስል ማለት ነው። ከዛ እዚህ ጋር የጠበስኩት ነጭ ቀይ ሽንኩርት ነበረኝ። ሽንኩርቱን ከላይ አደርግና ቢያንስ ለ10 ደቂቃ ያክል ከድኜ አስቀምጠዋለሁ ማለት ነው። አያችሁ የምር በጣም ነው የሚጥመው። በተለይ መስሪዎቹ ምናምን በጣም ይወዱታል ማለት ነው። እንግዲህ አንዳንድ ቤት ምስሩ ለብቻ፣ መኮሮኒው ለብቻ፣ ሩዙና ሼሪያው ለብቻ አድርጎ ሲያቀርቡ እንደዛ ለብቻ ለብቻ አድርገው ከላይ ከላይ የሚደረድሩ አሉ። እኔ ግን በዚህ መልኩ እንግዲህ በስሎልኝ አላያችሁ። አሁን ለገበታ ላቀርብ ነው። ከማቅረቤ በፊት እንደዚህ አደበላልቀዋለሁ ማለት ነው። አያችሁ ብትን ይላል እሱ ራሱ ማለት ነው። ምክንያቱም ሩዛችሁ ላይ ውሃ ካልበዛበት ሩዙ በስርዓት ከበሰለ በቃ እንደዚህ ብትን ይላል። እንደምታዩት እዚህ ጋር ሳህን አዘጋጅቻለሁ። ሳህኑ ላይ እንደዚህ ደፋለሁ ማለት ነው። ያያችሁ ሩዙ ራሱ ብትን ያለ ነው። ምንም የተጨማለቀ ወይም እንደዚህ የተያያዘ ነገር የለውም ማለት ነው። እና በጣም ነው የሚጥመው፣ ብትሞክሩት። እዚህ ጋር ደግሞ ከላይ ነጭ ሽንኩርት ማለት ይቅርታ፣ ሽንኩርቱ የጠበስኩት ከላይ የነበረው አንስቼው ነበረ። እዚህ ጋር ደግሞ ሽምብራ አለኝ። እናንተ ምሳሌ ጥሬውን ገዝታችሁ ቀቅላችሁ መጠቀም ትችላላችሁ። እኔ ደግሞ ጃይዙ ነው ያለኝ። ጃይዙን አጥቤ አዘጋጅቻለሁ ማለት ነው። ከዛ ሽንኩርቱን ከላይ እንደዚህ ካደረግኩ በኋላ የተጠበሰው ሽንኩርት ማለት ነው ከላይ ሽምብራውን እንደዚህ እናደርግና አንዳንድ ቤት ሶሱ ከላይ ይደፉታል። እኔ ደግሞ ከላይ አልደፋም ማለት ነው። ለምን የሚፈልግ አካል የራሱ መጥኖ እንዲያነሳ ስለምፈልግ ሶሱም ለብቻ ሩዙም ለብቻ እንደዚህ አድርጌ ነው ማቀርበው ማለት ነው። እና ውድ ቤተሰቦቼ ቪዲዮቼ ይሄ ይመስላሉ ማለት ነው። ከወደዳችሁት like፣ share አድርጉ። ሀሳብ አስተያየታችሁ ደግሞ በ comment እጠብቃለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሀገራችን ሰላም ያደርግልን። Bye bye።